በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለቅዱሳኑ ገብርኤል ሊቀ መላእክት፣ ቂርቆስ ወኢየሉጣ፣ በጥላን ጠቢብና ሰማዕታተ ኢስና ዓመታዊ በዓል በሰላም አደረሳችሁ አደረሰን። አሜን። ቅዱሳን ቂርቆስ ወኢየሉጣ ወቅዱስ ገብርኤል ሊቀ መላእክት። ቅድስት ኢየሉጣ እናታችን በዘመነ ሰማዕታት ከነበሩና በዚህ ስም ከሚጠሩ ቅዱሳት አንዷ ናት። በወቅቱ ቅዱስ ቂርቆስ የሚባል ደግ ልጅ ወልዳ ባሏ ባለመኖሩ በመበለትነት ትኖር ነበር። የዚያ ዘመን ክርስቲያኖች ለክርስቶስ የነበራቸው ፍቅር ከመነገር በላይ ነው። በዚያው ልክ ደግሞ መከራውም በፀጉራቸው ቁጥር ልክ ነበር። ከሮም ግዛት በአንዱ ከቅዱስ ልጇ ጋር የምትኖረው ቅድስት ኢየሉጣ የስደቱ ዘመን ሲመጣ እርሷም እንደ ሌሎቹ ክርስቲያኖች ተሰደደች። እስክንድሮስ የተባለው ከሃዲ ንጉሥ ግን ያለችበት ድረስ ተከትሎ እንድትያዝ አደረገ። ወዲያውም ስምሽን ማን ይባላል ብላት ክርስቲያን እባላለሁ አለችው። ንጉሡ ተቆጣ። መዋቲ ስሜን ከፈለክ ኢየሉጣ ይባላል አለችው። ንጉሡ መልሶ አሁን ለጣዖት ካልሰዋሽ ሲጀመር ስቃይ፣ ቀጥሎ ሞት ይጠብቅሻል ብላት፣ ቅድስቲቱ መልሳ በከተማ ውስጥ የ3 ዓመት ሕፃን አለና እርሱን አምጣው፣ ማንን ማምለክ እንዳለብን ይነግረናል አለችው። አፈላልገው ቅዱስ ቂርቆስን አስመጣው። ስምህ ማን ይባላል አለ ንጉሡ። ከማይደፈርስ ከንጹሕ ምንጭ የተቀዳ ጥሩ ምንጭ ስሜ ክርስቲያን ይባላል፣ መዋቲ ስሜን ከፈለክ ግን ቂርቆስ ይባላል አለው። ንጉሡ ሊያታልለው ደስ የተሰኘ ሕፃን ብለው ቅዱሱ ሕፃን ትክክል ተናገርክ፣ ለእኔ በሰማያት ደስታ ይጠብቀኛል፣ አንተ ግን እውነተኛ አምላክ ይፈርድብሃል አለው። በ3 ዓመት ሕፃን አንደበት ዘለፋ የገጠመው ከሃዲ ተቆጣ። እናትና ልጅም በብዙ መክፈልተ ኩነኔ አሰቃያቸው። ሰውነታቸውን ቸነከረ፣ አካላቸውን ቆራረጠ፣ ዓይናቸውን አወጣ። ሌላም ሊናገሩት የሚጨንቅ ስቃይን አሰቃያቸው። በዚች ቀን ግን ትልቅ ድስት አሰርቶ ባሩድ፣ አረር፣ ስብና የመሳሰሉትን ጨምረውበት በእሳት አፈሉት። የእሳቱ ወላፈን አካባቢውን በላው። በድስቱ ውስጥ ያለው ነገር እየፈላ ሲገላበጥ እንደ ክረምት ነጎድጓድ ይጮህ ነበር። የ6 ሰዓት የእግር መንገድ ድረስም ተሰምቷል። ቅድስት ኢየሉጣ ይሄኔ ነበር ልቧ ድንግጥ ያለው። ሕፃኑ ቂርቆስ የእናቱን ፍርሃት ሲመለከት ጸለየ። ፈጣሪ፣ ፍሬው ያለ ግንዱ አይቆምምና እኔን እንዳጸናህ እናቴንም አጽናት ሲል ለመነ። እግዚኦ ትፈቅድኒ ለፍሬሁ ተአልዶ እንዘ በእሳት ታውዒ ጕንዶ ይላል። በዚች ሰዓት ቅድስት ኢየሉጣ ዓይኖቿ ተከፍተው ሰማያዊ ክብርን ተመለከቱና ልቧ ወደ ድፍረቱ ተመለሰ። ልጇንም አንተ አባቴ ነህ፣ አንተን የተሸከመች ማኅፀኔ የተባረከች ናት አለችው። ከዚያም ሁለቱንም ወደ ፈላው ድስት ውስጥ ቢጨምራቸው ፍጡነ ረድኤት ቅዱስ ገብርኤል ከሰማይ ወረደላቸው። በበትረ መስቀሉ ባርኮ የፈላውን አቀዘቀዘው፣ የነደደውን ውሃ አደረገው። ቅዱሳኑ ቂርቆስና ኢየሉጣ ከብዙ መከራ በኋላ በሰማዕትነት አልፈዋል። ቅዱስ በጥላን ጠቢብ። ቅዱሱ ከአሕዛብ ወላጆቹ ተወልዶ ያደገውም በጣዖት አምልኮ ነው። በሙያው እጅግ የተመሰከረለት ሐኪም ነበር። የሀገሩ ሰዎች ጠቢብ እያሉም ይጠሩታል። በጥላን ምንም ጣዖት አምላኪ ቢሆን በተፈጥሮው ተመራማሪና ቅን ነበር።
አንድ ካህንም በጎረቤቱ ነበርና ዘወትር ስለ ሃይማኖት ይከራከሩ ነበር። ካህኑ ሌሊት ሌሊት ስለ በጥላን ተግቶ ይጸልይ ነበርና ተሳክቶለት አሳመነው። አንድ ቀን በጥላን መንገድ ሲሄድ እባብ ሰው ነድፎ ለሞት ደርሶ አየውና ጸሎት አድርሶ ስመ ክርስቶስን ቢጠራ የተነደፈው ድኖ እባቡ ሞተ። በዚህ ተአምር ደስ ብሎት ወደ ካህኑ ሄዶ ተጠመቀ። ከዚያም ጾም ጸሎትን ጀመረ። በየቦታው እየዞረ ሕሙማንን እንደ ቀድሞው በመድኃኒት ሳይሆን በጸሎት ያድናቸው ነበር። ስላዳናቸውም በርካቶች ወደ ክርስትና መጡ። የአካባቢው ሰው ወላጆቹን ጨምሮ ክርስቲያኖች ሆኑ። በመጨረሻም ቅዱስ በጥላን ቤተሰቦቹ፣ ካህኑና ከደዌ የዳኑት ወገኖቹ በአካባቢው ጣዖት አምላኪ ንጉሥ ፊት ቀርበው ክርስቶስን ሰብከው በሰማዕትነት አርፈዋል። ቅዱሳን ሰማዕታት ኢስና። ኢስና ማለት ግብፅ ውስጥ የምትገኝ የቀድሞ አውራጃ ናት። በ3ኛው መቶ ክፍለ ዘመን በከተማ በርካታ ክርስቲያኖች ይኖሩ ነበር። የእንደናው መኮንን መጥቶ ክርስቶስን ካዱ፣ ለጣዖት ስገዱ አላቸው። ሕዝቡ በአንድ ድምፅ መለሱ፣ ይህማ ፈጽሞ ሊደረግ አይችልም አሉት። መኮንኑ ተቆጥቶ ሁሉንም ግደሉ አለ። ወታደሮቹ ሰው አልመረጡም። ከታዘለ ሕፃን አልጋ ላይ እስካለው ሽማግሌ፣ ከጤነኛ እስከ ሕመምተኛ ሁሉንም ጨፈጨፏቸው። ከተማዋ በደም ተነከረች። ከከተማዋ ክርስቲያኖች ወሬ ለመንገር አንድ ሰው እንኳ አልተረፈም። ሁሉም ስለ ክርስትና ደማቸውን አፈሰሱ። ጌታችን ስለ ሰማዕታቱ ብሎ ደማቸውንም አስቦ በሃይማኖታችን ያጽናን፣ ከመከራም ይሰውረን፣ በረከታቸውንም ያድለን፣ አሜን። ሐምሌ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ቂርቆስ ወእሙ ኢየሉጣ፣ ቅዱስ በጥላን ጠቢብ ሰማዕትና ማህበሩ፣ ቅዱሳን ሰማዕታት ኢስና። ወርሃዊ በዓላት፦ ቅዱስ ኤስድሮስ ሰማዕት፣ አቡነ አብይ እግዚእ ጻድቅ፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም ናቸው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የሮሜ መልእክት ምዕራፍ 8 ከቁጥር 35 እስከ 37። ወስብሐት ለእግዚአብሔር።